የተከበራችሁ የቻናል ተከታታዮች ሰላም፣ ጤና፣ ፍቅር በያላችሁበት ይድረሳችሁ። በነገራችን ላይ ይህን ነገር ስ post ወላሂ በጣም ቅስሜ እየተሰበረ ነው። የሚያስጠላና በጣም የሚሰቀጥጥ ነው ማለት ነው። እናንተ ራሱ ለጆሮ እንደሚሰቀጥጣችሁና ለጆሮ መስማት እንደሚከብዳችሁ አውቃለሁ። ግን እኔ ወላሂ ሀቂቃ ለሴት ልጅ ያን ያህል፣ ሴት ልጅ ያን ያህል፣ ኧረ እንደው ወንድም ቢሆን ያን ያህል እንደዚህ ስብዕናን አጉድሎ፣ ስብዕናን ሙሉ ለሙሉ ሽጦ ይህን ያህል መሳደብ አለበት ብዬ አላምንም። ስድብም ልክ አለው። ግን ደግሞ በጣም የሚያናደው ደግሞ ወደ ከኔ ተሻግሮ ወደ ሶስተኛ ወገን፣ ወደ ቤተሰብ፣ ወደ እናት፣ ወደ አባት ሲሄድ በጣም ነው የሚያስጠላው ማለት ነው፣ የሚሰቀጥጠው ማለት ነው። አላኩሊ ሐልን ብዙዎቹ በኢሙ ቁጥር ስለማይወጣ ማንነታችን አልታወቅም ወይ ደግሞ በደንብ ሰድበን ይውጣልን ምናምን ብቻ አላቅም። ነገሩ የተጀመረው በእንትን ነው፣ የተንቢ ጉዳይ ነው። የተንቢ ጉዳይ ላይ ስልክ ቁጥር ሙሉውን እዚህ እንትኑ ላይ አረግላችኋለሁ። ስልክ ቁጥር ለምን አትሰጥም በሚል ነው። ስልክ ቁጥር ደግሞ እኔ በሰዓቱ አልተመቸኝም፣ እሰጣለሁም አልሰጥምም አላልኩም። Message ኡን አይቼ ብቻ ዝም ስላልኩኝ ቢያንስ ከስድስት ከሰባት record ያላነሰ ነው። ሙሉ ለሙሉ ኢሙን record ኡን screenshot አድርጌ እዚህ ጋር አሳያችኋለሁ። አሁን ሙሉን ትሰሙታላችሁ ማለት ነው። ነገር ግን አንድ ማወቅ የሚገባችሁ ነገር አለ። እሱ ምንድነው? የሰው ልጅ መልካም መሆን ከቻለ መልካም ይሁን፣ መልካም መሆን ካልቻለ ግን ክፋት ደስ አይልም። ክፋት ለማንም ደስ አይልም። እንደገና ደግሞ አንድ ሰው ስልክ ቁጥር እንኳን አልሰጥም ያላልኩትንና አልሰጥም ብል እንኳን የሰው ስልክ ቁጥር ይህን ያህል መሰደብ አለብኝ? ይህን ያህል መሰደብ አለበት ወይስ በምን እንስደብ ምክንያት ነው የፈለጋችሁት? እኔ ለእናንተ ነው ያዘንኩት፣ ለእኔ አላዘንኩም። ምክንያቱም እሺ ተሳደቡ፣ ደስ ይበላችሁ፣ ደስ ካላችሁ ምንም ችግር የለም። ያዘንኩላችሁ ግን ለእናንተ ነው። አታውቁም እንጂ በአፍ ጥቃት አይወጣም። ተቀራርቦ በማውራትና ተቀራርቦ ችግሩን እንትን በማለት እንጂ ማለት ነው። ይህን ያህል ደግሞ ጥላቻ ካለባችሁ ደግሞ እኔ ጋር በውስጥ መስመር አለመምጣት፣ እኔን አለመከታተል ነው። ለማንኛውም እስኪ እዩትና ካያችሁት በኋላ እናወራለን።
ሰላም አለይኩም ረህመቱላሂ ወበረካቱ። እንዴት ነህ መሐመድ? ሰላም ነው። በእናትህ የለምለምን ስልክ ላክልኝ ባለህ። እዛ ስልጤ ቡታጅራ መሰለኝ፣ ወረዳው ቡታጅራ መስሎኛል። እና ስልጤ የሚያስተምር ወንድም አለኝ እኔ። እዛ የምትሰጥልኝ እቃና ምልክላት እቃ አለኝ በእሷ ላይ ማለት ነው። እሱ ስልጤ ነው የሚያስተምረው እና ለመጠየቅ ነው ወንድሜ፣ ተባባሪ በአላህ። ስማ አንተ ደነዝ ደንቆሮ ሸታቶች፣ ሸታትነታችሁ ያስታውቃል እዚህ ጋር እናንተ ጆንታዎች። እኔ እንደ እናንተ ሚዲያ ላይ ወጥቼ አፌን የመክፈት እንትን የለውም፣ ፍላጎቱ ስለሌለኝ ነው እንጂ እናንተ ተላላኪ ጆንታ መሆናችሁን እያየን ነው፣ እያስመሰከራችሁ ነው። ደግሞ የዛችን የግም የሽንት ቤት እናንተ የምትጥሉባት ማለት ነው። የሽንት ቤት ስልክ ተጠይቀህ ነበር፣ ያልሰጠኸው ምክንያቱም አንተም ስላለህበት ነው። እሺ ደብረ ጽዮንና ጌታቸውስ አገር ለማጥፋት ጆንታ ተባሉ። እናንተስ ምንድን ነው የምትባሉት? የህፃን ልጅ አጥፊ ደግሞ ሰው እንረዳለን እያላችሁ ሚዲያ ላይ አፋችሁን ትከፍታላችሁ። ሳምንቱን ጠብቂ። እንደናንተ ሚዲያ ያለው ሰው ግን አይጠፋም በእርግጠኝነት። ጉዳያችሁ በሚዲያ ላይ የእናንተም ይለቀቃል። ግማግም ስልክ ተጠይቀሃል። ምን አባት ነው የማትመልሰው? ማን ስለሆንክ ነው አንተ ቆሻሻ? ደግሞ አንተ ብሎ የደሴ ልጅ፣ እኛም የደሴ ልጅ ነን። ግን እንደ አንተ ግማግም አይተ ሴታ ሴት አይተናናቅም። ቆሻሾች ቆሻሽነታችሁን አስመሰከረችላችሁ። አብራት ስትበላ፣ አብራችሁ ስትተኙ፣ ስትጨማለቁ የነበረችው ግን እኛም ሰው አለን በዛው በቦታ ላይ ይህን ህፃን እንደዛ አድርጋ ቀጥቅጣ ኢንሻአላህ የምትቀጠቀጥበት ጊዜ ደግሞ እሷ ሊገጥማት ይችላል። ምክሩን እናንተ ሁሉ ስላላችሁበት ስራችሁን ስለምታውቁ ነው። እኛም እናውቀዋለን። እባክሽ ይሄ እኮ ቆሻሻ ነው። ዝቃጭ ትናንትና ሬት አባቱን ስናውቀው የለኛስ እኔ ማውቀው ታውቃለህ። ስራህን ደግሞ የእናንተ ሙስሊምነት አሰላም አለይኩም እያልክ አፍህን እየከፈትክ የሰው እስልምና አታቆሽሽ። አንተ ግን በለድያ ወይኔ ወይኔ የቆሻሻ ነው። ሲጀመር እኮ እዛ ጎረቤት ነን። እኔ ጋ ሴት ያሳደገ እንተዋወቃለን። ለማንኛውም ኢንሻአላህ እኛም ለሀገር እንብቃ። ፊት ለፊት እነግርሃለሁ፣ በስልክ ብቻ ሳይሆን ፊት ለፊት እነግርሃለሁ። አንተ የድሃ ልጅ በዚህ በኢትዮ ገባችሁ አገኛችሁ መሰል ዛሬ ድሃን የምቀጠቅጡና ድሃን የምደበድቡ። እስኪ እነ ጌታቸውና እነ ደብረ ጽዮን በጆንታ ተጠራ በይ፣ በጆንታ ተጠሩ። አንተና ለምለምስ እና ሽንት ቤቶች እና ተሀፈር ትብላለህ አንተ ርካሽ። አንተ እንኳ ስለ ሴት የታባክ ታውቃለህ? ስለ እናት ደግሞ የታባክ ታውቃለህ? ሸቀጣ ሚዲያ ላይ ዝም ብለህ ሴት ታምሳለህ እንጂ ደግሞ ያንተ እስልምና ስሙንስ ይዘኸዋል መሐመድ ሲጀመር እኮ ታውቃለህ። አንተ እልቢስ እንዴት ነህ እንዲያደግ እየተዋወቅን የት አባትክም አታመልጥ ጋራ እንሷን ከፍታ ነበር ያንተና ስዞር የነበረ ዝቃጭ። አንተ የዛች የግም የቆሻሻ ልጅ ተንከስስ። ለራስህ ትዕግስት አድርግ። ለራስህ ትዕግስት። በሰው ሃይማኖት ገብተህ አትንቦራጭ። ቆሻሻ። ታመጣለህ ደግሞ የሰው ሃይማኖት የምታቆሽሽ ተንከሲስ ቆሻሻ ዝቃጭ። ለራስ ለምነው ለእኛ አይደለም። ጆንታ ሌቦች። የሰው መሳደብ እኛ ሱስ ቢሰርቧቸው ሴት ታውቃላችሁ። መጀመሪያ ጭንቅላት ሲኖርህ እኮ ነው የሰው ስድብ የሚገባ። የዝቃጭ ልጅ። ዛሬ እናትህ ቀሚስ ለብሳ ይሆን እናውቀዋለን። የሚለብሰውን ቀሚስ ድሮ ቆሻሻ። እናንተ እንጂ ሰው የምትገሉ ስርስር እየሄዳችሁ እና ጆንታዎች ልክስክስ። አንት ቂጥላሽ ያንተ አጋር እኮ ናት።
የዲን ዳቦ አይነቃነቅም አሉ። የራሳችሁን እንትን ሳታስገቡ።
ሌብነታችሁን ስታውቁት፣ ዘረፋችሁን ስታውቁት እኮ ነው የምትሰደቡት። ሌብነታችሁ ነው። አንቺ ባለፈው እኮ እኔ ነገር
እንግዲህ ውዶች ቪዲዮውን በደንብ እንዳያችሁት ተስፋ አደርጋለሁ። እንግዲህ ይህን ያህል ይህን ያህል ይህን ያህል እዚህ ደረጃ ደርሰናል። የኛ ማንነት ማለት ነው። የኛ ስብዕና፣ የኛ ሰውኛነት እዚህ ደረጃ ደርሷል። እኔ አላቅም ብቻ ይሄ ነገር የተፈጸመው በነገራችን ላይ ከአዋሳ ከመሄደ በፊት ነው። በፊት ገና ማለት ነው።
ነገር ግን ሐዋሳ ያለውን ነገሮችን እውነታውን እናንተ ካወቃችሁት በኋላ ይሄ ይደርሳል፣ ይሄ ራሴ ጉዳይ ስለሆነ ይሄ ይደርሳል በሚል ነው ያዘገየሁት ማለት ነው እንጂ በጣም የሚሰቀጥጥ፣ በጣም ለጆሮ የሚዘገንን ነው። እኔ ወላሂ በጣም ነው የታዘብኩት። ማንም ይሁን ማን እኔ እንደዚህ ጭራሽ ከሴት ልጅ ይሄ አንደበት መውጣት አለበት? ምን አይነት ሰው ነው ያሳደገን? ምን አይነት ሰው ቤተሰብ አሰዳቢ ነን። የእውነት የፈለገ ቢሆን እንደው እኔ ላይ መጨረስ ሲገባችሁ ስድባችሁንስ የትም የማታቋትን ወደ እናቴ ትገባላችሁ። ነገ ጧት እኮ እናንተም እኔም ሞት አለብን። አረ በጣም ነው የሚሰቀጥጠው፣ ወላሂ በጣም ነው የምትገርሙት። ምን የሰው ልጅ እንዴት ነግበኔ ብሎ ማሰብ እና ለዛውም ሴት ልጅ ማለት ነው። ይሄን ይመስላል። ፍርድ ለምንድን ነው? ለተመልካች ነው የምለው። እናንተው ሰምታችሁ እናንተው ፍርዱን ትሰጣላችሁ ብዬ አስባለሁኝ። ለማንኛውም ግን እንደዚህ ያለ የወረደ ስብዕና ካለን ባንኖር ይሻላል። እውነት ወይ ጸባያችንን ብናርም ይሻላል። ብቻ በጣም ነው የሚሰቀጥጠው፣ የሚያስጠላው።